የተወደዳችሁ ተመልካቾቻችን ተመልሰን ተገናኝተናል። የስአሉነክን ነው በመከታተል ላይ የምትገኙት። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ቀጣዩን ጥያቄ እናንሳ ሸኽና። ይህ ጥያቄ አሰላሙ አለይኩም ጥያቄ ነበረኝ። ሴት ልጅ አፍንጫዋን መበሳት ትችላለች ወይ? ወይም የመበሳት የምትችል ከሆነ ደግሞ የግድ ሙተነቂብ መሆን ይኖርባታል ወይ የሚል ጥያቄ ነው ጥያቄው። በአጠቃላይ ግን ከዚህ ከፊት ላይ ጨምሮ ሌሎች ቦታዎች ላይ የሚደረጉ ጌጣጌጦችን አስመልክቶ እንደው ሀሳቦችን ብንለዋወጥ ሸኽና ይህን ጥያቄ ከመለሰ።
ሸርዓን በስም ደረጃ የመጡ የጌጥ አይነቶች አሉ። ለምሳሌ እንደ ቁርጥ የሚባለው ወይም የጆሮ ጌጥ ማለት ወይም ጉትቻ የሚባለው የመሳሰሉ አሉ። እዛ ሴት ልጅ መዋብ የሚገባት ነገር አለ። ፉቃሃዎች የጉትቻን ሁኔታ ሲያነሱ ይፈቀዳል ወይስ አይፈቀድ የሚል ሰውነትን አዛ ማድረግ ነው የሚል ነው። አንድ ሰው አላህ የሰጠው የሰውነት አካሉን አዛ ማድረግ ክልክል ነው ሸርዓን፣ በሸሪዓው አላህ እንዲጠቀምበት ሰጠው እንጂ ለዛ ነው መሸጥ መለወጥ፣ ኩላሊት መሸጥ ክልክል ነው፣ ደም መሸጥ ክልክል ነው ምናምን የምንለው። አይን መሸጥ የመሳሰሉ የሰውነት አካል መብትህ ነው፣ መጠቀም ትችላለህ። ጉዳት በሚደርስበት ጊዜ ካሳ ወይም የሆነ ነገር ሊገባ ይችላል። ነገር ግን እንደ ግል ንብረት አድርገህ ደግሞ ልሸጠው ልውጠውም አትችልም ይላል። ስለዚህ አፍንጫ ላይ አንድ ነገር ማድረግ፣ አፍንጫን መብሳት በዛ ሀገር ላይ በዛ ማህበረሰብ ውስጥ እንግዳ ባህል፣ ያልተለመደ ባህል፣ ወጣ ያለ ተግባር ካልሆነ ችግር የለውም። እንዲሁ ደግሞ እንትን ዶረር የማያደርስ ከሆነ፣ የጤና እክል የማያደርስ ከሆነ አንዳንድ እንትኖችን እዚህ ፍቅህ ተጅሚል ላይ አዝሃር አንደኛ ዓመት ይመስለኛል ጃምዓ እንደነበር አንድ እንትን ነበረን ቀዳያ ፍቅህያ ሙዓስራ ላይ የመጀመሪያ የተለቅሕ የሚባል ማዳቀል እና ዲኤንኤ፣ ከዛ ቀጥሎ ደግሞ ተጅሚል የሚል ነበር። እና ሐሳስያ ያላቸው ወይም allergic ነው የሚባለው እንትን የሚያደርጉትን ነገር allergic ያለባቸው ወይ ደግሞ በዛ አካባቢ ላይ ችግር ያደርሳል የሚል፣ ጉዳት ያስከትላል የሚል፣ አካባቢው ላይ መነካት የለበትም ወይም እንደዚህ አይነት የመሳሰለ ችግር የማያስከትል ከሆነ ከባህልና ከማህበረሰብ ወግ፣ ከአካባቢው ማህበረሰብ ወግ ወጣ ማለትንም እንዲሁ ደግሞ የፋሲዳትና የአሂራት የባለጌዎች መገለጫ ምልክት እስካልሆነ ድረስ መጠቀም ይችላለች። ግን እነዚህ ነገራቶች ግን ታሳቢ ተደርገው ካሉ ግን አፍንጫን መበሳት የተከለከለ ልናደርገው እንችላለን ይላል። ስለዚህ ዑርፈን እንደው አብዛኛው ጊዜ ተዘዩን ወይም ዚነተል መርአ የሚባለው ወደ ባህል ነው የሚመለሰው እና ምናልባት ሸሪዓው በግልጽ ሳላስቀምጥ ድረስ፣ ዑርፈን ነውርነቱ እስካልታወቀ ድረስ ችግር የለም። ጌጥ ከሆነ ግን ከተጠቀመችው ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲህነ ብሏልና ያው እሱን ተጠቅማ የጆሮ ጌጧን አውጥታ ከሂጃብ ውጭ አድርጋ መሄድ እንደማይቻል ወይም ደግሞ ተኳኩላ ተጋጊጣ ከቤት መውጣት እንደማይቻል የተከለከለ ሊሆን እንደሚችለው ይህም የዛው አካል ነው የሚሆነውና ስለዚህ ጆሮዋ ላይ ወይም አፍንጫዋ ላይ የሆነ ነገር አድርጋ መውጣት አይፈቅድላትም ነው የምንለው ማለት ነው።
መርሐባ። ምናልባት ሸኽና አሁን ያው አንዋዕ አሽካል ነው ያለው የዚህ ከጌጣጌጥ ጋር በተያያዘ ቦታዎቹም ቅርጽ እየቀያየሩ ሁኔታዎችም መጋጌጫውም ልክ እንደዛው በቃ ለጆሮ የተፈቀደው ለምን ለአፍንጫ ይከለከላል? ለአፍንጫ የተፈቀደው ለከንፈር ለምን፣ ከንፈር ከተፈቀደ ለምላስስ ለምን የሚል አለ። አሁን እህቶቻችን አልፎ አልፎ ደግሞ ወንድሞቻችንም እንደዚሁ አይነት ስህተት ውስጥ እየገቡ ነው። መጀመሪያ የሚታወቀው የጆሮ ጉትቻ ነበር። ከዛ የአፍንጫ የሚል ደግሞ አለ። ከዛ ከንፈር ደግሞ አለ። አሁን እዚህ ስር ተበስተው pierce ተደርገው የሚገባ ከንፈር፣ ምላስ ይበሳና እሱም ላይ ቀለበት ይደረጋል። አሁን ደግሞ ቅንድብ እዚህ ጋር እንደዚሁ ይደረደራል። ጆሮ በፊት አንድ ቦታ ነበር የምናውቀው። አሁን እንደዚህ መደርደርም የተለየ የፋሽን ስርዓት ሆኗል። እዚህ ጋር dimple የሚባለው ቦታ ወይም ስርጉድ የነበረውን ቦታ ቀጥታ በተፈጥሮ ስርጉድ እንኳን ባይሆን ማስጎተትና በ artificial መልኩ dimple ማስወጣት ወይም እዛ ቦታ ላይ ደግሞ ጌጥ ፈርጥ ነገር ያለው ነገር ማስደረግ የመሳሰሉት ነገሮች አሉ። ያ ብቻ አይደለም። በሰውነታችን ውስጥ ሌሎች እምብርትን ጨምሮ ሌሎች ቦታዎችም ላይ ተመሳሳይ ጌጣጌጦችን ማስተከል፣ እንትን ማድረግ፣ ማስቀበር የሚባል ነገር አለ።
ከዛ ደግሞ ጥርስ ላይ ፈርጥ ማስተከል፣ ይሄ ለጥርስ ለእንትን ተብሎ ሳይሆን፣ ለጥርስ ደህንነት ተብሎ ሳይሆን ለውበት ተብሎ ጥርስ ላይ የተለያዩ ጌጦችን ላዩ ላይ በማስቲሽና ወይም በሆነ ነገር አስቦርብሮ ማስገጠም የሚባሉ ነገሮች አሉ። እነዚህ ሁሉ እንግዲህ ቅርጻቸውን እየቀያየሩ ይመጣሉ። የሆኑ ለምሳሌ ጆሮ፣ እዚህ ቦታ ላይ ያለው ጆሮ በፊት ትንሽ የስፒል ብቻ የምታስገባ ቦታ ነበረ የምትቀደደው። አሁን አሁን የጆሮውን ጉትቻ ቦታውን ሰፊ በማድረግ ትልቅ ጌጦችን እዛው ላይ እንዲገባ ማድረግም፣ እነዚህ ሁሉ ነገሮች አብረው ይካተታሉ። ምናልባት ህመም ከተባለ እጃቺ የምትበሳበት ሰዓት ላይ ያለችው ህመም እንጂ ከዛ በኋላ ህመም የለውም የሚል እንትንም ያደርጋል። ከንፈርንም ልክ እንደዛው ሰፊ የሆኑ ጌጦች ማስቀመጥ፣ ብቻ ሰውነትን መበሳሳት እንደ new trend ሆኖ የሚመጣበት ጉዳይ አለ እና እዚህ ቦታ ላይ በአጠቃላይ ልንወስደው የሚገባውን ነገር እንደው በአጭሩ ብናነሳ።
አሁን እንደ አጠቃላይ ይሄ ዚነት ቅድም እንዳልነው የገይር ሙስሊሚን፣ ሙስሊም ያልሆኑ ወገኖችን መከተል፣ እነሱን ለመምሰል መሞከርም ካለበት የተከለከለ ነው የሚሆነው። በተለይ ሙንሐሪፊን ወልሙንሐሪፋት፣ ወጣ ያለ እንትን ያላቸው፣ ባህሪያት ያላቸው ሰዎች እነሱን ለመምሰል መሞከርም ከዛው የተከለከለ ነው የሚሆነው። በጥቅል ስናስቀምጠው ማለት ነው። አንዳንዶቹ ደግሞ ነስ የመጣባቸው፣ ክልክልነታቸው ላይ ነስ የመጣባቸው አሉ። ነስ ሰሪሕ የመጣባቸው አሉ። ለምሳሌ የጥርስ ጉዳይን ስንመለከት ተፍሊጅ አስናን ብለን የምንጠራው ጥርስን ማቀጣጠን፣ አቀጣጥኖ ከዛ በኋላ የሆነ ነገር መግጠም፣ በተፈጥሮ የመጣመም፣ የተፈጥሮ ችግር ያለበት ከሆነ፣ ከንፈር መሰንጠቅ፣ አፍንጫ መሰንጠቅ ያለበት በኦፕሬሽን ተደርጎ ማስተካከል ምናምን በዓመልያ ምንም ችግር የለውም። ይሄ ጠቢዒ ተፈጥሯዊ የሆነ ችግርን ማለት ነው። ተፈጥሯዊ የሆነ ችግርን ለማስተካከል ማለት ነው። ከንፈር መሰንጠቅ የሰው ልጅ እንትን ነው ተብሎ አይታሰብም። Normal የሆነ ነገር ነው ተብሎ አይታሰብም። ነገር ግን አንድ ሰው አፍንጫው ድፍጥጥ ያለ ከሆነ፣ የአፍንጫው እንትን ሰፊ ከሆነ ይሄ ተፈጥሮ ነው፣ መነካት የለበትም። እሱ አፍንጫውን ቀጥ ለማድረግ ወይም የአፍንጫ እንትኑን ለማስተካከል ወይም ከንፈሩን የሆነ ነገር ለማድረግ ወይም ጥርሱን ትላላቅ የነበረው ትናንሽ ለማድረግ ይሄ ያላህን ተፈጥሮ መንካት ነው የሚሆነው። ግን በተፈጥሮ የወጣ የገባ ከሆነ እሱን ማስተካከል ምንም ችግር የለውም። ግን ጥርሱን አቀጣጥኖ ከዛ ደግሞ ለውበት ሌላ ነገር ላዩ ላይ መግጠም ይሄም ክልክል ነው ሊሆን የሚቻለው ማለት ነው። ነስ መጥቶበታልና ተግይር ኸልቂላህም ይኖርበታልና። አሁን እንዳልከኝ ጉንጭ ላይ ምንድነው ድንብል ቦታ ተብሎ የሚጠራውን እሱን በ surgery በማስመጠጥ ወይ ደግሞ የሆነ የሰውነት ክፍልን በማውጣት ወይም ሰዎች ውበት ተብሎ የሚያስቡትን ነገር ለማግኘት ሲባል ውበት ማለት አላህ የኸለቀው ነው። በዚህ አይነት የመጣ ውበት ውበትም አይደለም። ይህን የሚያደርጉ ሰዎችም በራሳቸው መተማመን የጎደላቸው ሰዎች ናቸው እንጂ አላህ በኸለቀህና በተወለድክበት ተፈጥሮ ውብ ነህ። አላህ የሰው ልጅ في أحسن تقويم በጥሩ ተክለ ቁመና ፈጥረነዋል ይላል አላህ። ስለዚህ ይሄንን ሐታ ሌላ ቀርቶ እንኳን አንድ ሰው ራሱን በመስታወት ቢያይ በሚያይበት ጊዜ ምንድን ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም? اللهم أحسن خلقي كما حسنت خلقي ነው አይደል? አፈጣጠሬን እንዳሳመርክልኝ ጸባዬንም ባህሪዬንም አሳምርልኝ ብለህ ዱዓ አድርግ ነው። አላህ በኸለቀልህ ነገር አልሐምዱሊላህ ብሎ ዓፊያ ሁኜ ልኑር፣ ሀያት ስጠኝ፣ ከአንተ ጋር የተቃረበ ሀያት ይኑረኝ፣ የቀረበት ሀያት እንደዚህ አይነት ሀያት ላሳልፍ፣ ይሄ ነው ሊያሳስበው የሚገባው እንጂ የሰው ልጅ ይሄ በእንዲህ አይነት በ artificial የመጣ ውበት እኮ ከትንሽ ጊዜ በኋላም ራሱ ውበት ተብሎ ከተቆጠረም ይጠፋል ማለት ነው፣ ከተፈጥሮ ተቃራኒ ስለሚሆን። ስለዚህ ጥቅልል ስናደርገው ይሄ የሙንሐሪፎች ወጣ ያሉ ባህሪ ያላቸው ሰዎች የእነሱን ያጋጋጥ፣ ያለባበስ፣ የአኗኗር፣ ያበላል፣ ሐታ ቤታችን ውስጥ በምንበላ ጊዜ ሁሉ የምናደርገው ህይወት ሁለንተና ህይወታችን እኛ እስልምና እንዳዘዘን ሸሪዓው እንዳዘዘን ነው እንጂ የሰለጠኑ ሊመስለን የሰለጠኑ አይደሉም። የሸይጣን ወይም የሰየጠኑ ናቸው፣ የሰለጠኑ ናቸው። እንደዛ ነው ይሄ ሊታሰብ የሚገባው። ስለዚህ አንድ ሙስሊም አንድ ሙዕተዝ ቢዲኒህ ወቢሰቃፈቲህ ወቢሐዳረቲህ ወቢሀውየቲህ፣ በማንነቱ፣ በዲኑ፣ በእስልምናው፣ በስልጣኔው፣ በራሱ ባህልና ወግ እንደሚኮራ እንደ አንድ ሙስሊም 15 ኮተት ጆሮዋ ላይ አንጠልጥላ ያየቻትን ሴት እንደሷ ልሁን ማለት ይሄ ጤናማ አይደለም። ማንነት ላይ ትንሽ የጎደለ ክፍተት አለ። እንዲሁ ደግሞ ወንድ ልጅ ደግሞ ምንድን ነው ሎቲ ነው የሚባለው፣ እሱ ክልክል ነው ነው እኛ እንትን የምንለው። ወንድ ልጅ ሎቲ ማንጠልጠል ክልክል ነው፣ ሸርዓን አይፈቀድም። ወንድ ልጅ ለሴት ልጅ ጆሮዋ ላይ ማንጠልጠል ጌጥ ነው። ከዛ ውጭ ባለው ነገር እሱን ለወንድ ማሳየት፣ ለአጅነቢ ማሳየት ጌጧን ማሳየት ነው። ولا يبدين زينتهن إلا لبعولتهن ብሏል አላህ። ተኳኩላ ተጋጊጣ ጎዳና ላይ ወይም አጅነቢ የሚያይባት ቦታ ላይ ከቤት ቤት የምትወጣ ከሆነ ምንም لا بأس ልንለው እንችላለን። ከቤቷ ተነስታ በመኪና ከግቢዋ ወጥታ አባቷ ግቢያ ቤተሰቧ ግቢ የምትወጣ ከሆነ፣ አጅነቢ ጋር የማያገናኛት ከሆነ እሱ ምን ችግር ላይኖር ይችላል። ግን አጅነቢ ጋር የምትገናኝበት፣ አጅነቢ ጋር የምትነካካበት ወይ ደግሞ የምትገፋፋበት ሁኔታ ካለ ይሄ ክልክል ነው። ከሸሪዓ የወጣ ያፈነገጠ ባህሪ ነው ብለን የምንወስደው።
بارك الله فيك። እንግዲህ ተመልካቻችን በአጠቃላይ ከዚህ አካልን ከመበሳሳት ጋር ተያይዞ ያሉ ነገሮች በአጠቃላይ መነሳት ያለባቸው ከእስላማዊ አደብና እንደዚሁም የሌሎችን ተቅሊድ ከማድረግ ጋር በቀጥታ የሚገናኝ ነው። ይህንን ጥንቃቄ እንድናደርግ ነው። ጌጥ ብለን የምንይዛቸው ነገሮች ካሉ ደግሞ ጌጥን በአደባባይ የምናወጣባቸውን አጋጣሚዎች በሙሉ መቀነስና ለሚገባው አካል ብቻ መግለጥንም እንደዚሁ እንደ ማሳሰቢያ እንድንወስደው አደራ ለማለት እንወዳለን ኢንሻአላህ።